ሰላማችሁ በያላችሁበት ይብዛ። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ የምሽቱን ትኩስና አዳዲስ መረጃዎች ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል የምርጫ ቦርዱ የኦሮሞ ነጻነት ንቅናቄ ፓርቲን ማገዱን አስታወቀ። ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ ተፈቷል። ስለታሰሩት የአዲስ አበባ ወጣቶች የዋስትና ጉዳይም አዲስ ነገር ተሰምቷል። በቤንሻንጉል ጉሙዝ ክልል በተነሳው አውሎ ንፋስ ከባድ ጉዳት እንደደረሰ ተነገረ። በሌላ አሳዛኝ መረጃ ሽሮ ሜዳ አካባቢ በተከሰተ የትራፊክ አደጋ 6 ሰዎች እንደሞቱ ተነግሯል። በመጨረሻም በዱባይ ልመና መከልከሉ ተነግሯል። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። የምርጫ ቦርድ የኦሮሞ ነጻነት ንቅናቄ ፓርቲን ማገዱን በጊዜያዊነት አስታወቀ። ቦርዱ የኦሮሞ ነጻነት ንቅናቄ ፓርቲ ኦነን ጠቅላላ ጉባኤውን አስመልክቶ የቀረቡ አጠራጣሪ ሰነዶችን አስመልክቶ ምርመራ እንዲደረግ ለፌዴራል ፖሊስ ጥያቄ ማቅረቡን ገልጿል። ስለሆነም ምርመራው ተጣርቶ እስኪጠናቀቅ ፓርቲው በአዋጅ 1162 2011 አንቀጽ 98 ህዝባር 3 መሰረት መታገዱን አስታውቋል። በዚህም የኢትዮጵያ ምርጫ ቦርድ ለፌዴራል ፖሊስ በላከው ደብዳቤ እንዲህ ብሏል። የኦሮሞ ነጻነት ንቅናቄ ፓርቲ መጋቢት 15 ቀን 2014 ዓ.ም በአዲስ አበባ ከተማ በሚገኘው የኦሮሞ ባህል ማዕከል የስብሰባ አዳራሽ ጠቅላላ ጉባኤውን አካሂዷል። በዚህ ጉባኤ ላይ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162 ህዝባር 2011 አንቀጽ 79 ህዝባር 2 መሰረት ጠቅላላ ጉባኤውን ለመታዘብ ከቦርዱ ሁለት ተወካዮች ተገኝተዋል። ጉባኤው ከመጀመሩ አስቀድሞ የጠቅላላ ጉባኤው የመድረክ መሪ 541 የጠቅላላ ጉባኤ አባላት በስብሰባው ላይ እንደተገኙ ቆጣሪዎች ማረጋገጣቸውን በመግለጽ ስብሰባው እንዲጀመር አድርገዋል። ነገር ግን ጠቅላላ ጉባኤውን ለመታዘብ በስብሰባው ላይ የተገኙት ስብሰባው ከመጀመሩ በፊትና ስብሰባው እየተካሄደ እያለ በድጋሚ ለሁለት ጊዜ ቆጠራ አካሂደው የተገኙት የጠቅላላ ጉባኤ አባላት 250 ብቻ መሆናቸውን አረጋግጠዋል። ይህንንም ጠቅላላ ጉባኤውን በመታዘብ መጋቢት 16 ቀን 2014 ዓ.ም ለቦርዱ በቀረበ ሪፖርት ላይ ገልጸዋል። ፓርቲው ሀገር አቀፍ የፖለቲካ ፓርቲ እንደመሆኑ በአዋጅ ቁጥር 1162 እዝባር 2011 አንቀጽ 74 እዝባር 1 እና በመመሪያ ቁጥር 3 እዝባር 2012 አንቀጽ 15 አስገዳጅ ድንጋጌ መሰረት የጠቅላላ ጉባኤ ስብሰባ ምልዓተ ጉባኤ የሚያሟላው ቢያንስ 500 የጉባኤ አባላት ከተገኙ ነው። ከዚህ በተቃራኒ ፓርቲው ባካሄደው ጠቅላላ ጉባኤ ላይ አንድ ጠቅላላ ጉባኤው ሊጀመር ሲል 541 የጉባኤ አባላት እንደተገኙ ተደርጎ በመድረክ መሪው መገለጹ፣ ሁለት የቦርዱ ተወካዮች በጉባኤው መሃል ለሁለት ጊዜ ቆጠራ ሲያከናውኑ የጉባኤው አባላት ብዛት 250 ብቻ መሆናቸውን መረጋገጡ፣ የጠቅላላ ጉባኤው አባላት ወደ ስብሰባ አዳራሹ ሲገቡ የተሳታፊዎች መመዝገቢያና መፈረሚያ ቅጽ ላይ ተመዝግበው ሲፈርሙ ስላልነበር ስለ ጉዳዩ የፓርቲው አመራር አባላት ተጠይቀው ተሳታፊዎች ወደ ስብሰባ ከመምጣታቸው በፊት መመዝገቢያ ቅጽ ተልኮላቸው ተመዝግበው እንደፈረሙ መገለጹ፣ ፓርቲው መጋቢት 22 ቀን 2014 ዓ.ም በቁጥር ሆነን 0113 2010 በተጻፈ ደብዳቤ መጋቢት 15 ቀን 2014 ዓ.ም በአዋጅ ቁጥር 1162 2011 እና አንቀጽ 79 ህዝባር 1 እና ህዝባር 3 መሰረት በቦርዱ የተጠየቀውን መረጃ በትክክለኛ ሰነድ አስደግፎ የማቅረብ ግዴታ ተጥሎበት እያለ ፓርቲው በጠቅላላ ጉባኤው ላይ 634 የጉባኤ አባላት ተገኝተዋል በሚል የስም ዝርዝርና ፊርማ የያዘ 41 ገጽ ሰነድ ለቦርዱ አቅርቧል። ከላይ የተጠቀሱት ሁኔታዎች ለቦርዱ ያቀረበው የስም ዝርዝርና ፊርማ በሐሰተኛነት የቀረበ ስለመሆኑ ምክንያታዊ ጥርጣሬ የሚያሳድር ሆኖ ተገኝቷል። በመሆኑም ፓርቲው የጠቅላላ ጉባኤ አባላትን ዝርዝርና ፊርማ የያዘ በሚል ያቀረባቸው አጠራጣሪ ሰነዶች በወንጀል ምርመራ እንዲጣራ በማክበር ቦርዱ ያመለክታል ሲል ደብዳቤውን ለፌዴራል ፖሊስ ልኳል። የአዲስ አበባ ወጣቶች የዋስትና መብት ዛሬም ሳይከበር ቀርቷል። ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲፈታ ተወሰነ። ዛሬ ቀጠሮ የነበራቸው የአዲስ አበባ ወጣቶችና የባልደራስ አባላት በዋስትና ጉዳይ ላይ ውሳኔ እንዲሰጣቸው ለአርብ መጋቢት 30 2014 ዓ.ም ተቀጠሩ። የዛሬው ችሎት ከጠዋቱ 4 ሰዓት የጀመረ ሲሆን ወጣቶቹ በሶስት የተለያዩ መዝገቦች ተለያይተው ቀርበዋል። በአድዋ ቲሸርት ጉዳይ የችሎቱ ሂደት የጀመረው በአድዋ ቲሸርት ጉዳይ ሲሆን ፖሊስ ለምን ቲሸርቱን እንደሚከለክል ተጠይቆ በሰጠው ምላሽ በቲሸርቱ ሳቢያ ሁከትና ብጥብጥ ይፈጠራል የሚል ስጋት እንዳለው፣ በእስር ቤት ውስጥ አምባጓሮ እየተፈጠረ መቸገሩን፣ በዚህም ሳቢያ ተጨማሪ የፖሊስ ኃይል ወደ እስር ቤት መላኩን ገልጿል። የጠበቆቹ ምላሽ ደግሞ ይህን ይመስላል። የተከሳሽ ጠበቆች በሰጡት ምላሽ ፖሊስ ቲሸርቱን የሚከለክለው ፍርድ ቤት ከሰጠው ትዕዛዝ በተቃራኒ መሆኑን፣ ዛሬም ቢሆን ከተከሳሾቹ አንዱ የሆነው ጋዜጠኛ ወግደረስ ጤናው ቲሸርቱን ለብሶ አላወልቅም በማለቱ ፍርድ ቤት እንዳይቀርብ መደረጉን፣ ሁከትና ብጥብጥ እስር ቤት ውስጥ እየተፈጠረ ነው የሚባለው ሐሰት መሆኑን፣ ኃላፊዎቹ ችሎት እንዲቀርቡ እየታዘዙ አሻፈረኝ ማለታቸው ፖሊስ ለሕግ ተገዢ አለመሆኑን አንዱ ማሳያ መሆኑን ገልጸዋል። ምርመራው ስላለበት ደረጃ ደግሞ በቀጣይነት ፖሊስ ምርመራውን ከምን እንዳደረሰው ተጠይቆ እንደ ወትሮ የሚፈልጋቸው ተጨማሪ ሰነዶች እንዳሉ፣ የሚያዙ ቀሪ ወንጀል አባሪዎች እንዳሉ በመግለጽ ተጨማሪ 14 ቀን የጊዜ ቀጠሮ እንዲሰጠው ጠይቋል።
ጠበቆቹም ለፖሊስ ጥያቄ በሰጡት ምላሽ ፖሊስ በየቀጠሮ የሚሰጠው ምክንያት አለመለዋወጡን፣ እስካሁን ባለው ሂደት የ87 ሰዎች የምስክርነት ቃል እንደተቀበለ በመናገሩ ከዚህ በላይ ምስክር ያስፈልገዋል ተብሎ እንደማይገመት፣ የፖሊስ ዓላማ ተከሳሾቹን በምርመራ ስም ማንገላታት መሆኑን፣ በተመሳሳይ ጉዳይ የተያዙ አራት ሴት እስረኞች ቅዳሜ ዕለት በዋስ እንዲፈቱ ታዞ የተለቀቁ በመሆኑ በቀሪዎቹ እስረኞች ላይ ተመሳሳይ ውሳኔ ተሰጥቶ የዋስትና መብታቸው እንዲከበር ጠይቀዋል። ፍርድ ቤቱም በመጨረሻ በሰጠው ብይን በቲሸርቱ ጉዳይ ፖሊስ በፈጸመው ተደጋጋሚ ህገወጥ እርምጃ ላይ ተግሳጽ ሳይሰጥ እንኳን በሽፍንፍን አልፎታል። የዋስትና ጥያቄውንም ጉዳይ ቢሆን በተመሳሳይ ጉዳይ ተይዘው የነበሩት አራቱ የሴት እስረኞች በዋስ የተለቀቁ ቢሆንም ምርመራው በምን ደረጃ ላይ እንዳለ ማየት አለብኝ በሚል ለአርብ መጋቢት 30 ቀጠሮ ሰጥቷል። በተያያዘ ዜና ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲፈታ የኦሮሚያ ክልል ጠቅላይ ፍርድ ቤት ወስኗል። ከ100 በላይ ቀናት ያለ አግባብ የታሰረው ታምራት ይህን ያህል ከፍተኛ ገንዘብ መጠየቁ የሀገሪቱ የባለፉት 4 ዓመታት ጉዞ ከድጡ ወደ ማጡ እንደሆነ ያመላክታል። በሌላው መረጃችን በቤንሻንጉል ጉሙዝ ኩርሙክ ወረዳ ድንገት በተከሰተ አውሎ ንፋስ በመኖሪያ ቤቶችና በተቋማት ንብረት ላይ ጉዳት ማድረሱ ተገለጸ። ትናንት ከምሽቱ 3 ሰዓት ገደማ ድንገት በተነሳ አውሎ ንፋስ በወረዳው 7 ቀበሌዎች ላይ ከባድ ጉዳት ማድረሱ ተገልጿል። አውሎ ንፋሱ በኩርሙክ ወረዳ አሸሽሬ፣ ዱልሃዶ፣ አደንግዝ፣ ቤልሃው ጁብላ፣ ዱልሻታሎ፣ ኦገንዱ፣ አቀንድዩና ሳሊማ ቀበሌዎች ላይ ከባድ ጉዳት ማድረሱ ተገልጿል። አውሎ ንፋሱ በሰዎች፣ በመኖሪያ ቤቶች፣ በትምህርት ቤቶች፣ በመብራት ፖሎች፣ በእንስሳት ጤና ኬላዎች፣ በንግድ ሱቆች፣ የሃይማኖት ተቋማትና በቤት እንስሳት ላይ ሙሉ በሙሉና በከፊል ጉዳት ያደረሰ ሲሆን የደረሰውን የጉዳት መጠን በወረዳ ደረጃ አጣሪ ኮሚቴ ተቋቁሞ በማጣራት ላይ ይገኛል። በአደጋው የደረሰው የጉዳት መጠን ተጣርቶ እንደሚገለጽም ከወረዳው ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያሳያል። በሌላው አሳዛኝ መረጃችን በጉለሌ ክፍለ ከተማ በተለምዶ ሽሮ ሜዳ አምባ ትምህርት ቤት አካባቢ በደረሰ የትራፊክ አደጋ እስካሁን የሟቾች ቁጥር 6 መድረሱ ተነግሯል። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ባለሙያ ኢንስፔክተር ማርቆስ ታደሰ ለኢትዮ ኤፍኤም እንደገለጹት የሟቾች ቁጥር ከዚህም ከፍ ሊል የሚችልበት አጋጣሚ አለ ብለዋል። አደጋው የደረሰው የታክሲ አገልግሎት በሚሰጥ በተለምዶ ሚኒባስ ተብሎ በሚጠራው ተሽከርካሪ ላይ እንደሆነም ተናግረዋል። የአዲስ አበባ ፖሊስም በቦታው ተገኝቶ የነፍስ አድን ስራ ሰርቷል ሲሉ ኢንስፔክተር ማርቆስ ለሬዲዮ ጣቢያው ተናግረዋል። በመጨረሻም ዱባይ በልመና የሚተዳደሩ ሰዎችን እያሰረች ነው። በልመና መተዳደርን ለማስቀረት ዘመቻ ላይ ነኝ ያለው የዱባይ ፖሊስ በዘመቻው የመጀመሪያ 2 ሳምንታት 178 ሰዎችን አስሬያለሁ ብሏል። የዱባይ ፖሊስ በተለያዩ የከተማዋ ጎዳናዎችና ሕዝብ በሚሰበሰብባቸው ስፍራዎች የሚለምኑ ሰዎችን እያሰረ መሆኑን አስታወቀ። በየዓመቱ የረመዳን ጾም ከመግባቱ አስቀድሞ በልመና የሚተዳደሩ ሰዎችን ሰብስቦ የሚያስረው የከተማዋ ፖሊስ ባለፉት 2 ሳምንታት ባደረጋቸው ዘመቻዎች 178 ሰዎች ማሰሩን ገልጿል። ከዚህ ውስጥ 134 ወንድ፣ 44ቱ ሴት ናቸው። እርምጃው ለሕዝብ ደህንነትና ወንጀልን ቀድሞ ለመከላከል በሚል የተደረገ መሆኑን የገለጸ ሲሆን በቀጣይም ተጠናክሮ እንደሚቀጥል አስታውቋል። የሕዝብ ደህንነት ላይ ከባድ ስጋትን ይደቅናሉ ያላቸውን የልመና ተዳዳሪዎችን ሕዝብ ከሚበዛባቸው የገበያ ስፍራዎች እንዲሁም መስጊድን ጨምሮ ከተለያዩ የሃይማኖት ተቋማት አካባቢ እንደሚያድንም ነው የገለጸው። በልመና መተዳደር በአረብ ኤሚሬትስ ክልክል ነው። ሆኖም ረመዳንን በመሳሰሉ የጾም ወራት የሚለምኑ ሰዎች ቁጥር ይጨምራል። ይህ የዜጎችን እዝነት እንደ ድክመት በመቁጠር የሚደረግ ብዝበዛ እንደሆነም ያስቀምጣል። ድሆችን መደገፍ የሚፈልጉ ህጋዊ ሰውነትን በተላበሱ የእርዳታ ተቋማት በኩል እንዲደግፉ የመከረው የከተማዋ ፖሊስ ህመምን፣ አካል ጉዳትን ወይም ሌሎች የማታለያ መንገዶችን ህፃናትን ጭምር በመጠቀም በየጎዳናው ይለመናልም ነው የሚለው። ሆኖም ዜጎች አዝነው የሚያደርጉት ምጽዋት ምናልባትም ወንጀልን የበለጠ ሊያበራክት እንደሚችል አስጠንቅቋል። የከተማዋ ነዋሪ ለስርቆትና ለተለያዩ ዝርፊያዎች ሊጋለጥ እንደሚችል በመጠቆምም ጉዳዩን በጥብቅ መከታተሉን እንደሚቀጥልም ነው ያስታወቀው። በሀገሪቱ ህግ መሰረት እንደሚያስቀጣ የተነገረለትን ይህን ህግ ተላልፈው በየጎዳናውና በየቤተ እምነቱ ሲለምኑ የሚገኙ የኔ ቢጤዎች እስከ 3 ወር እስራትና እስከ 5000 ድርሃም የሚደርስ የእስርና የገንዘብ ቅጣት ይጠብቃቸዋል። ሰዎችን እያደራጁ ለልመና የሚያሰማሩ ደግሞ በትንሹ 6 ወር እስራትና 10,000 ድርሃም ይቀጣሉ። ባለፈው ዓመት በልመና ተሰማርተው የነበሩ 458 የኔ ቢጤዎችን ይዞ እንደነበረም የዱባይ ፖሊስ አስታውቋል። መረጃዎቻችን ይህን ይመስሉ ነበር። ስለ ቆይታችሁ እናመሰግናለን። በያላችሁበት መልካም ጊዜ ተመኘን።